ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምንመለከተው መሃንነት በሚከሰትበት ጊዜ ወይንም ደግሞ እርግዝና በማይፈጠርበት ጊዜ እርግዝና እንዲፈጠር የሚያደርግ አንድ ሳይንሳዊ መንገድ አለ ማለት ነው። ይህ መንገድ እንግዲህ የወንድ የዘር ፈሳሽን በማህፀን ውስጥ ማዳቀል ወይንም ደግሞ intrauterine insemination ይባላል። ይህንን ነገር በስፋት ዝርዝሬ ዛሬ የማስረዳችሁ ይሆናል ማለት ነው። ብዙ ጊዜ መሃንነት በሚከሰትበት ጊዜ ወይም ደግሞ እርግዝና በማይፈጠርበት ሁኔታ ይህንን method ማድረግ እጅግ በጣም ጠቃሚ ነው ማለት ነው። Intrauterine insemination ወይም ደግሞ በማህፀን ውስጥ የወንድ የዘር ፈሳሽን ማዳቀል የሚያደርጉት ጥንዶች ምን አይነት ጥንዶች ናቸው የሚለውን በስፋት እንመለከታለን። እንዲሁም ደግሞ የሚያስከትለው አደጋ አለ ወይ፣ ምንድን ነው የሚያስከትለው ነገር የሚለውን ነገር ደግሞ በስፋት የምንመለከት ይሆናል ማለት ነው። የአሰራር ሂደት ውስጥ እንዴት ይከናወናል፣ በተጨማሪም ደግሞ ያለው ለውጥስ ምን ስኬታማ ለውጥን ማግኘት ይቻላል የሚለውን በደንብ ዘርዝሬ የማስረዳችሁ ይሆናል ማለት ነው። ስለዚህ እስከ ፍጻሜው አብራችሁ መሆን ይጠበቅባችኋል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። እርግዝና በማይፈጠርበት ሰዓት በርካታ ጥንዶች ወይንም ደግሞ የትዳር አጋሮች ይህንን በማህፀን ውስጥ የወንድ የዘር ፈሳሽ ወይም ደግሞ የወንድ የዘር ፍሬን ማዳቀል የሚባለውን ሕክምና ሊያደርጉ ይችላሉ። ይህ ሕክምና intrauterine insemination ይባላል። በማህፀን ውስጥ የማዳቀል ወይንም ደግሞ IUI ወይም intrauterine insemination የወንድ የዘር ፍሬ በቀጥታ ወደ ሴቷ ማህፀን ውስጥ የሚቀመጥበት የወሊድ ሕክምና ነው። በተፈጥሮ ጽንስ እንዲፈጠር የወንድ የዘር ፍሬ ወይም ደግሞ sperm ከሴቷ ብልት ውስጥ በማህፀን በር በኩል ወደ ማህፀን ውስጥ እና እስከ ማህፀን ቱቦዎች ድረስ መሄድ አለበት። ከ intrauterine insemination ጋር የወንድ የዘር ፍሬ ታጥቦ እና አተኩሮ እንዲሁም በቀጥታ ወደ ማህፀን ውስጥ እንዲገባ ይደረጋል። ይህም ወደ እንቁላል እንዲጠጉ ያደርጋቸዋል። በማህፀን ውስጥ የማዳቀል ወይም ደግሞ intrauterine insemination የሚባለው ሕክምና ሰው ሰራሽ የማዳቀል አይነት ሲሆን መካንነትን ለማከም የሚደረግ ሂደት ነው። የወንድ የዘር ፍሬ ታጥቦና ተጠራቅሞ በቀጥታ ወደ ማህፀን ውስጥ እንዲገባ ይደረጋል። Ovary ያችሁ ለመራባት አንድ ወይም ብዙ እንቁላሎች በሚለቀቅበት ጊዜ ማለት ነው። የመሃንነት ምክንያቶች ላይ በመመስረት intrauterine insemination ከመደበኛ ዑደታችሁ ወይም ከወሊድ መድኃኒቶች ጋር ሊጣመር ይችላል። ይህ ሂደት ለማርገዝ ችግር ባጋጠማቸው አንዳንድ ጥንዶች ላይ የእርግዝና እድልን ይጨምራል ማለት ነው። እንደምታውቁት አንዲት ሴት ልጅ ለመጸነስ በመደበኛ ዑደቷ ወይም ደግሞ በወር አንድ ጊዜ እንቁላል ወደ ማህፀን ቱቦ ትለቃለች። ጽንስ የሚፈጠረው ወይም ደግሞ እንቁላል የሚዳብረው በማህፀን ቱቦ ውስጥ ነው። በዛ ጊዜ የወንድ የዘር ፈሳሽ አልፎ በማህፀን ቱቦ ውስጥ መገኘት ይጠበቅበታል ማለት ነው። አንዳንድ ጊዜ የወንድ የዘር ፈሳሽ በማህፀን ቱቦ ውስጥ የማይገኝበት ችግሮች አሉ ማለት ነው። ድክመት ሊኖር ይችላል። በአንዳንድ ሁኔታዎች የወንድ የዘር ፈሳሽ በማህፀን ቱቦ ውስጥ ላይደርስ ይችላል ማለት ነው። በዚያ አማካኝነት መካንነት ወይም ደግሞ እርግዝና ላይፈጠር ይችላል። ይህ intrauterine insemination የምንለው ወይም ደግሞ በማህፀን ውስጥ የወንድ የዘር ፍሬን ማዳቀል የምንለው ሕክምና ለዚህ ሂደት የሚያገለግል እጅግ በጣም ውልደትን የሚጨምር የሕክምና አይነት ነው ማለት ነው።
አሁን ደግሞ intrauterine insemination የሚያደርጉ ጥንዶች ምን አይነት ጥንዶች ናቸው? የሚረዳችሁስ ምን አይነት ጥንዶችን ይረዳል የሚለውን በስፋት ዘርዝረን እንመለከታለን። እርግዝናን ለማግኘት intrauterine insemination ብቸኛው ሕክምና ሊሆን ይችላል። Intrauterine insemination የወንድ አጋርን sperm ወይም ለጋሽ sperm ን በመጠቀም ሊከናወን ይችላል። Intrauterine insemination በብዛት አማራጭ የሚሆንበት በርካታ ምክንያቶች አሉ። እነዚህ ምክንያቶች ዘርዝሬ እነግራችኋለሁ። አንደኛው ለጋሽ sperm በሚኖርበት ሰዓት፣ ያ ማለት የወንድ የዘር ፈሳሽ የትዳር አጋራችሁ እጅግ በጣም ደካማ ከሆነ በለጋሽ sperm አማካኝነት ይህ ሂደት ይከናወናል ማለት ነው። ለማርገዝ ለጋሽ sperm መጠቀም ለሚያስፈልጋቸው ሴቶች intrauterine insemination በብዛት ጥቅም ላይ የሚውለው እርግዝናን ለማግኘት ነው። የቀዘቀዘ ለጋሽ sperm ናሙናዎች ከተረጋገጡ ቤተ ሙከራዎች የተገኙ እና ከ intrauterine insemination ሂደት በፊት ይቀልጣሉ ማለት ነው። በዚህ ሁኔታ ይደረጋል። ሁለተኛው ምክንያት ደግሞ የማይታወቅ መሃንነት ካለባችሁ ነው። Intrauterine insemination ብዙውን ጊዜ ላልታወቀ መሃንነት እንደ መጀመሪያ ሕክምና ከእንቁላል አነሳሽ መድኃኒቶች ጋር የሚከናወን ሂደት ነው። ሶስተኛው ምክንያት ደግሞ ከ endometriosis ጋር የተያያዘ መሃንነት ከተከሰተባችሁ ነው። ከዚህ በፊት እንደገለጽኩት endometriosis ችግር ማለት በርካታ ሴቶችን ለመካንነት የሚዳርግ ችግር ነው ማለት ነው። ከ endometriosis ጋር የተዛመደ መሃንነት ጥራት ያለው እንቁላል ለማግኘት መድኃኒቶችን መጠቀምና intrauterine insemination ን ከማከናወን ጋር ብዙውን ጊዜ የመጀመሪያው የሕክምና ዘዴ ነው። አራተኛው ምክንያት ደግሞ መለስተኛ የወንዶች መሃንነት ባለ ጊዜ። የመሃንነት ምርመራ ከሚደረግባቸው የመጀመሪያ ደረጃዎች አንዱ የሆነው የትዳር ጓደኛችሁ የወንድ የዘር ፈሳሽ ከአማካይ በታች የሆነ የወንድ የዘር ፍሬ ትኩረት፣ የወንድ የዘር ህዋስ ደካማ እንቅስቃሴ ወይም የወንድ የዘር መጠን እና ቅርጽ ወይም morphology መዛባትን ያሳያል። IUI ወይንም ደግሞ intrauterine insemination ከእነዚህ ችግሮች መካከል አንዶቹን እንግዲህ ማሸነፍ ይችላል። ምክንያቱም የወንድ የዘር ፍሬን ለሂደቱ ማዘጋጀቱ በጣም ተንቀሳቃሽና መደበኛውን የወንድ የዘር ፍሬ ጥራት ዝቅተኛ ከሆነ ለመለየት ይረዳል። አምስተኛው ምክንያት ደግሞ የማህፀን ጫፍ መካንነት የሚከሰትባችሁ ከሆነ ነው። አንዳንድ ጊዜ በማህፀን ጫፍ አማካኝነት መካንነት ወይም ደግሞ ማርገዝ አለመቻል ሊከሰት ይችላል። የማህፀን አንገታችሁ በማህፀን ታችኛው ጫፍ ላይ በሴት ብልቶ እና በማህፀናችሁ መካከል ያለውን ክፍተት ይሰጣል። እንቁላል በምትጥሉበት ጊዜ በማህፀን በር ጫፍ የሚመረተው ንፍጥ የወንድ የዘር ፈሳሽ ከብልታችሁ ወደ ማህፀን ቧንቧው ዘልቆ እንዳይገባ ወይም ደግሞ እንዳይጓጓዝ ምቹ ሁኔታን አይፈጥርም ማለት ነው። ነገር ግን የእርሶ የማህፀን ንፍጥ በጣም ወፍራም ከሆነ የወንዱ የዘር ፍሬን ጉዞ ሊያደናቅፍ ይችላል። የማህፀን ጫፍ ራሱ የወንድ የዘር ፍሬ ወደ እንቁላል እንዳይደርስ ሊከላከል ይችላል። በ biopsy ወይም በሌሎች ሂደቶች ምክንያት የሚከሰት ጠባሳ የማህፀን ጫፍ እንዲወፍር ሊያደርግ ይችላል። IUI ወይንም ደግሞ intrauterine insemination የማህፀን አንገታችሁን ያሰፋዋል። የወንድ የዘር ፍሬን በቀጥታ ወደ ማህፀን ውስጥ በማስገባት የሚጠባበቀውን እንቁላል ለማሟላት የሚገኘውን የወንድ የዘር ፍሬ ቁጥር ይጨምራል ማለት ነው። ስለዚህ የማህፀን ጫፍ መካንነት በሚከሰትበት ጊዜ intrauterine insemination አንደኛው አማራጭ ነው። ስድስተኛው ምክንያት ደግሞ ovulatory factor infertility ካለ ነው። Intrauterine insemination በእንቁላል ውስጥ በሚፈጠሩ ችግሮች ምክንያት የመካንነት ችግር ላለባቸው ሴቶች ሊደረግ ይችላል። ይህም እንቁላል አለመኖር ወይም የእንቁላል ቁጥርን መቀነስን ጨምሮ ማለት ነው። ሰባተኛው ምክንያት ደግሞ የዘር ፈሳሽ አለርጂ ላለባቸው ነው። አልፎ አልፎ በወንድ የዘር ፈሳሽ ውስጥ ለፕሮቲን አለርጂዎች መሃንነትን ሊያስከትል ይችላል። ወደ ብልት ውስጥ መውጣቱ የወንድ የዘር ፈሳሽ ከቆዳ ጋር በሚገናኝበት ቦታ መቅላት፣ ማቃጠልና እብጠት ያስከትላል። ኮንዶም እንግዲህ ከምልክቶቹ ሊከላከልላችሁ ይችላል። ነገር ግን ኮንዶም ማድረግ እርግዝናንም ይከላከላል። በዚህ ሰዓት የሚፈለገው ደግሞ ማርገዝ ስለሆነ እሱ አማራጭ አይሆንም። የስሜታዊነታችሁ በጣም ከባድ ከሆነ IUI ወይንም ደግሞ intrauterine insemination ውጤታማ ሊሆን ይችላል። ምክንያቱም በወንድ የዘር ፈሳሽ ውስጥ ያሉት አብዛኞቹ ፕሮቲኖች የወንዱ የዘር ፍሬ ከመወሰዳቸው በፊት ይወገዳሉ። Intrauterine insemination ወይም ደግሞ በማህፀን ውስጥ የወንድ የዘር ፈሳሽን ማዳቀል በአንዳንድ ሁኔታዎች ውጤታማ ላይሆን ይችላል። እነዚህን እንመልከት። መካከለኛና ከባድ የ endometriosis ችግር ያለባቸው ሴቶች፣ ሁለቱም የማህፀን ቱቦዎች የተወገዱ ከሆነ ወይም ሁለቱም የማህፀን ቱቦዎች የተዘጋባቸው ሴቶች፣ ከባድ የማህፀን ቧንቧ በሽታ ያለባቸው ሴቶች፣ ብዙ የማህፀን ኢንፌክሽን ያጋጠማቸው ሴቶች፣ ምንም የወንድ የዘር ፍሬ የማያስከትሉ ወይንም ደግሞ ጥንዶች ለጋሽ sperm መጠቀም ካልፈለጉ በስተቀር እነዚህ በርካታ ሁኔታዎች ወይም ደግሞ ችግሮች ካሉ intrauterine insemination ውጤታማ መፍትሄ አያደርገውም። Intrauterine insemination በማይመከርባቸው ሁኔታዎች ውስጥ እንደ IVF ወይም in vitro fertilization ያለ ሌላ የወሊድ ሕክምና ጠቃሚ ሊሆን ይችላል። ለመጸነስ አማራጮችን ለመወያየት ከፈለጋችሁ ዶክተራችሁ ለእናንተ በጣም ጥሩውን መንገድ ለመወሰን ይረዳችኋል። ስለዚህ ዘላቂ ክትትልና ምክር ማግኘት ይጠበቅባችኋል። አደጋዎቹ ደግሞ አሁን ደግሞ የምንመለከተው intrauterine insemination ን ማድረግ ምን አደጋ ያስከትላል የሚለውን አሁን በስፋት ዘርዝሬ የማስረዳችሁ ይሆናል። የማህፀን ውስጥ ማዳቀል በአንጻራዊነት ቀላልና ደህንነቱ የተጠበቀ ሂደት ነው። እናም ለከባድ ችግሮች የመጋለጥ እድላችሁ እጅግ በጣም አናሳ ነው። በሂደቱ የሚከሰቱት አደጋዎች መድኃኒቶች ስለምትወስዱ፣ መድኃኒቶች እንግዲህ ovulation ን ለማነሳሳት ጥቅም ላይ ከዋሉ ብዙ ህፃናት የመጸነስ የእርግዝና አደጋ ሊከሰት ይችላል። የወሊድ መድኃኒቶች ከአንድ በላይ እንቁላል የመለቀቅ እድላችሁን ስለሚያሳድጉ ብዙ እርግዝናን ሊጨምሩ ይችላሉ። በጣም ብዙ እንቁላሎች በአንድ ጊዜ እንዳይለቀቁ ለመከላከል ሐኪማችሁ የመድኃኒቱን መጠንና አይነት ከደም ስራ እና ከአልትራሳውንድ ክትትል ጋር ለማመጣጠን ይሞክራል። አንዳንድ ጊዜ ovary ዎች ለመውለድ መድኃኒቶች ወይም ደግሞ በተለይ እንደ መርፌ የሚሰጡ መድኃኒቶች ከመጠን በላይ ምላሽ ይሰጣሉ። እናም ovarian hyperstimulation syndrome ተብሎ የሚጠራው በሽታ ሊከሰት ይችላል። ብዙ ቁጥር ያላቸው እንቁላሎች በአንድ ጊዜ ሊበስሉ እና ምናልባትም ሊለቀቁ ይችላሉ። ይህ የእንቁላል እንቁላል መጨመር በሆድ ውስጥ ፈሳሽ መጨመርና ቁርጠትን ሊያስከትል ይችላል። በጣም አልፎ አልፎ የእንቁላል hyperstimulation syndrome በደረት እና በሆድ ውስጥ ፈሳሽ መከማቸት፣ የኩላሊት ችግር፣ የደም መርጋትና የእንቁላል እንቁላልን መዞር ሊያስከትል ይችላል። በአሁኑ ጊዜ ለ intrauterine insemination የመራባት መድኃኒቶችን እየወሰዳችሁ ከሆነ እና አሁን ከምጠቅሳቸው ምልክቶች አንዱ ካጋጠማችሁ ወዲያውኑ ለዶክተራችሁ መደወል ይጠበቅባችኋል። እንደ መፍዘዝ፣ ከ5 ኪሎ ግራም በላይ ድንገተኛ የክብደት መጨመር፣ የትንፋሽ እጥረት፣ ማቅለሽለሽና ማስታወክ፣ ከባድ የሆድ ህመም እናም በድንገት የሆድ መጠን መጨመር ከተከሰተባችሁ ቶሎ ለሐኪማችሁ ማሳወቅ ይጠበቅባችኋል ማለት ነው። የ intrauterine insemination አንደኛውና ዋነኛው ጉዳት ምን መሰላችሁ? ሂደቱን በምታደርጉበት ጊዜ እንቁላል እንዲለቀቅ መድኃኒቶችን የምትወስዱ ከሆነ በጣም በርካታ እንቁላሎች ወደ ማህፀን ቱቦ ሊለቀቁ ስለሚችሉ ቢያንስ በአንዴ ሁለት፣ ሶስት ከዛም በላይም በርካታ እርግዝና ሊፈጠር ይችላል ማለት ነው። አንዲት ሴት ልጅ ደግሞ እጅግ በጣም ከመጠን በላይ በርካታ እርግዝና ወይም ደግሞ multiple pregnancy በሚፈጠርበት ሰዓት፣ ሶስት፣ አራት እና አምስት እርግዝና በሚኖርበት ሰዓት እርግዝናው በስኬታማነት ሁኔታ ላይቀጥል ይችላል ማለት ነው። ምናልባትም የኪሎ መቀነስ ወይም ደግሞ የእርግዝና ክብደት መቀነስ ሊከሰት ይችላል። በተጨማሪም እርግዝናው ጊዜው ሳይደርስ በጣም በከፍተኛ ጫና አማካኝነት ሊወርድ ይችላል ማለት ነው። ስለዚህ ይህ አንዱ ችግሩ ነው ማለት ነው።
በሌላ በኩል ደግሞ intrauterine insemination ወይም ደግሞ የወንድ የዘር ፈሳሽን በማህፀን ውስጥ ማዳቀል የሚያስከትለው ችግር ምናልባትም በጥንቃቄ ጉድለት ምክንያት ሂደቱ ከተከሰተ ኢንፌክሽን ሊፈጠር ይችላል። ነገር ግን በርካታ የሕክምና ተቋሞች ይህንን እጅግ በጣም በተጠንቀቅ ስለሚሰሩ ኢንፌክሽን የመከሰት እድሉ አናሳ ወይም ደግሞ ዝቅተኛ ይሆናል። ስለዚህ እዚህ ጋር በጣም ጥንቃቄ ማድረግ ያስፈልጋል። አሁን ደግሞ intrauterine insemination የስኬት መጠኑ ምን ያክል ይሳካል ወይም ደግሞ ውጤታማ ይሆናል የሚለውን በስፋት ዘርዝሬ አጠር አድርጌ የምነግራችሁ ይሆናል። እያንዳንዱ ባልና ሚስት ለ intrauterine insemination የተለየ ምላሽ ሊኖራቸው ይችላል። በርካታ ምክንያቶች በውጤቱ ላይ ተጽዕኖ ያሳድራሉ። ከነዚህም መካከል እድሜ፣ የ intrauterine insemination የስኬት መጠን ከ40 ዓመት በላይ በሆኑ ሴቶች ላይ እናም ከሶስት ዑደቶች intrauterine insemination በኋላ እርጉዝ ባልሆኑ ሴቶች ላይ ውጤቱ ሊቀንስ ይችላል። በሌላ መልኩ ሙሉ በሙሉ ውጤታማ ይሆናል ማለት ነው። ነገር ግን እድሜያችሁ ከ40 ዓመት በላይ ለሆነ ሴቶች ውጤቱ ብዙም በከፍተኛ ሁኔታ ላይሳካ ይችላል ማለት ነው። ምክንያቱም ከእድሜ ጋር በተያያዘ ችግር ምክንያት። አሁን ደግሞ የአሰራር ሂደት ውስጥ እንዴት ነው የሚከናወነው የሚለውን አሁን በስፋት ዘርዝሬ የምነግራችሁ ይሆናል። Intrauterine insemination በአንጻራዊ ሁኔታ ህመም የሌለውና የማይጎዳ ሂደት ነው። Intrauterine insemination አንዳንድ ጊዜ የተፈጥሮ ዑደት ተብሎ በሚጠራው ጊዜ ውስጥ ይከናወናል። ይህም ማለት ምንም አይነት መድኃኒት አይሰጥም። ቅድም እንደገለጽኩላችሁ ከመድኃኒት ጋር ovulate እንድታደርጉም በሰዓቱ መድኃኒት ከተሰጣችሁ ምናልባትም በርካታ እርግዝና ሊፈጠር ይችላል። ያ ደግሞ አንድ ጉዳት ነው ብያችኋለሁ። ነገር ግን በተፈጥሮ ዑደት ወይንም ደግሞ በተፈጥሮ ovulate በምታደርጉበት ጊዜ ብቻ ሊከናወን ይችላል። አንዲት ሴት በተፈጥሮ እንቁላል በወር አንድ ጊዜ ትለቃለች። እናም እንቁላል በምትጥልበት ጊዜ የወንድ የዘር ፍሬው በዶክተር ቢሮ እንዲቀመጥ አስቀድሞ ይደረጋል። Intrauterine insemination ከእንቁላል ማነቃቂያ ጋር ሊጣመር ይችላል። እንደነ clomiphene citrate ወይም ደግሞ Clomid፣ HCG ወይም ደግሞ human chorionic gonadotropin እና እንደነ FSH ወይም follicle stimulating hormone ያሉ መድኃኒቶች እንቁላሎቹ እንዲበስሉና እንቁላል ወይም በርካታ እንቁላሎችን እንድትለቁ ለማድረግ ጥቅም ላይ ሊውሉ የሚችሉ ሌሎች የመድኃኒት አይነቶች ናቸው ማለት ነው። አሁን እስቲ የአሰራር ሂደቱን አንድ በአንድ አጠር አድርጌ የምነግራችሁ ይሆናል። አንደኛ፣ የዘር ፈሳሽ ናሙና መዘጋጀት መቻል አለበት። የትዳር ጓደኛችሁ የወንድ የዘር ፈሳሽ ናሙና በዶክተሮ ቢሮ እንዲቀመጥ ይደረጋል። ወይም የቀዘቀዘ ለጋሽ sperm ጠርሙስ ቀልጦ ሊዘጋጅ ይችላል። በወንድ የዘር ፈሳሽ ውስጥ የሚገኙት sperm ያልሆኑ ንጥረ ነገሮች በሴቷ አካል ውስጥ ጽንሱን የሚያደናቅፉ ምላሽ ሊያስከትሉ ስለሚችሉ ናሙናው የሚታጠበው በከፍተኛ ገባሪ የሆነውን መደበኛውን የወንድ የዘር ፍሬ እና ዝቅተኛ ጥራት ያለው የወንድ የዘር ፍሬ እና ሌሎች ንጥረ ነገሮችን በሚለይ መንገድ ነው ማለት ነው። ጤናማ የወንድ የዘር ፍሬ ወይም ደግሞ sperm ትንሽ እና ከፍተኛ መጠን ያለው ናሙና በመጠቀም እርግዝናን የማግኘት እድሉ በከፍተኛ ሁኔታ ይጨምራል። ሁለተኛው method ወይም ደግሞ ዘዴ ደግሞ አሰራር ሂደቱ ovulation ን መከታተል ያስፈልጋል። የ intrauterine insemination ጊዜ በጣም ወሳኝ ስለሆነ ስለሚመጣው እንቁላል ምልክቶች ክትትል ማድረግ በጣም ወሳኝ ነው። ይህንን ለማድረግ ሰውነታችሁ የ luteinizing hormone ወይም ደግሞ LH ሲጨምር ወይም ሲወጣ የሚያውቅ የቤት ውስጥ የሽንት እንቁላል ትንበያ kit በመጠቀም ማወቅ ይቻላል። ወይም ዶክተራችሁ የ ovaries ኣችሁን እንዲታይ የሚያስችል የምስል ዘዴ እና የእንቁላል እድገት ወይም ደግሞ transvaginal ultrasound ሊያደርግ ይችላል። እንዲሁም በትክክለኛው ጊዜ አንድ ወይም ከዚያ በላይ እንቁላል እንዲፈጥሩ ለማድረግ የሰው chorionic gonadotropin ወይም ደግሞ HCG መርፌ ወይም መድኃኒቶች ሊሰጧችሁ ይችላል ማለት ነው። ሶስተኛው ሂደት ደግሞ ጥሩን ጊዜ መወሰን ያስፈልጋል። አብዛኛዎቹ intrauterine insemination ኖች ovulation ን ካወቁ በኋላ 1 ወይም 2 ቀን ባለ ጊዜ ውስጥ ይከናወናሉ። የማህፀን ውስጥ የማዳቀል ጉብኝቱ ከ15 እስከ 20 ደቂቃ የሚፈጅ ሲሆን አብዛኛውን ጊዜ የሚደረገው በዶክተር ቢሮ ወይም ክሊኒክ ውስጥ ነው። የ intrauterine insemination ሂደት ራሱ 1 ወይም 2 ደቂቃ ብቻ ይወስዳል። እናም ምንም አይነት መድኃኒት ወይም የህመም ማስታገሻዎች አያስፈልገውም። ዶክተር ወይም በልዩ የሰለጠነ ነርስ ሂደቱን ሊያከናውንላችሁ ይችላል ማለት ነው። ነገር ግን በጣም ጥንቃቄ መደረግ ያለበት የወሊድ የሕክምና አይነት ነው ማለት ነው። ስለዚህ intrauterine insemination ከ IVF ወይም ከ in vitro fertilization የወሊድ ሕክምና በመጠኑ ዋጋው ቀነስ ያለ ነው። In vitro fertilization ሁለቱም በመሰረቱ ውድ ናቸው። ነገር ግን in vitro fertilization ሁለቱንም የሴቷን እንቁላልንም የወንዱ የዘር ፍሬንም በላብራቶሪ የሚዳቀልበት ሁኔታ ነው ማለት ነው። ነገር ግን intrauterine insemination የምንለው የወንዱ የዘር ፍሬ ብቻ ነው በሴቷ ማህፀን የሚዳብረው ወይም የሚዳቀለው ማለት ነው። ስለዚህ ልዩነት አላቸው። ይህ intrauterine insemination ወይም ደግሞ የወንድ የዘር ፍሬን በሴቷ ማህፀን የማዳቀል ሕክምና የወሊድ ሕክምና የምንለው በመጠኑ ከ IVF ዋጋው ያነሰ ነው ማለት ነው። ነገር ግን ሁለቱም ውድ የሆኑ የሕክምና አይነቶች ናቸው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬ የጤና መረጃዬ እንደተመቻችሁ ተስፋ አረጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም like እና share እያደረጋችሁ ሌሎችንም አስተምሩልኝ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።